ለቢዝነስ ስራ ቤት መከራየት የተለመደ ነገር ግን ውድና አታካች የቢዝነስ ሂደት ነው። የቤት ኪራይ ስንጠየቅ ደግሞ የ3 ወር የ6 ወር እየተባልን ያሰብነውን ቢዝነስ ብዙ መነሻ ካፒታል እንዲጠይቀን ያደርገዋል። በዚህ ቪዲዮ ቤት ሳትከራዩ ከ200 ሺህ ብር ባነሰ ወጪ የምትሰሯቸውን አምስት ስራዎች አብረን እናያለን። Subscribe አድርጋችሁ እንድትቀላቀሉኝ ጋበዝኳችሁ። አንደኛ፣ የለውዝ ቅቤ ማምረት። ወጪዎቹን በምንመለከትበት ጊዜ የለውዝ መፍጫ ማሽን 15 kg የሚፈጨውን 90 ሺህ ብር ትገዛላችሁ። የለውዝ መቁያ ራሳችሁ በምጣዳችሁ መቁላት ትችላላችሁ፣ አነስ አነስ እያደረጋችሁ። ሌላው እንደ ወጪ እንደ መጀመሪያ የሚያስፈልጋችሁ የፕላስቲክ cup ነው፣ አሽጋችሁ የምትሸጡበት። በ7 ብር ከ50 በፍሬ ትገዛላችሁ። ኢትዮ ፕላስቲክ ሄዳችሁ እንዲያዘጋጁላችሁ ማድረግ ትችላላችሁ። እዛ እነሱ ጋር ካለው መርጣችሁ እንግዲህ የቤት ኪራይ የለባችሁም። የመጀመሪያ እቃ ማምጫ ደግሞ 30 ሺህ ብር ነው። የመጀመሪያ እቃ ማምጫ ስንል ስኳር፣ ጨው፣ ለውዝ እንዲሁም ደግሞ የአትክልት ዘይት ያስፈልጋችኋል እንደ ጥሬ እቃ። እሱን ለማምጣት ደግሞ 30 ሺህ ብር ያስፈልጋችኋል ማለት ነው። ወጪው ይሄን ያህል ነው። እንዴት እንስራው ለሚለው እቃዎቹን ሙሉ በሙሉ ገዝታችሁ ከጨረሳችሁ በኋላ በቤታችሁ እንደምትሰሩ በማሳወቅ የመድኃኒትና ምግብ ቁጥጥር ባለስልጣን እንዲፈቅድላችሁ ታደርጋላችሁ ማለት ነው። በንጽህና pack እያደረጋችሁ መሸጥ ነው ማለት ነው። ስታስረክቡ ለሱቆች፣ ለሱፐር ማርኬቶች ታስረክባላችሁ። እንዲሁም በ social media በማስተዋወቅ ቢዝነሳችሁን በደንብ ማጠናከር ትችላላችሁ። ይጠቅማችኋል በጣም። እንደዚህ አይነት አሰራር ፈጥራችሁ ልታተርፉበት ትችላላችሁ ማለት ነው። በዚህ በለውዝ ቅቤ ማምረት አዋጭነቱን ወይም ትርፋማነቱን ደግሞ ስንመለከት ያው በቤታችሁ ያለ ኪራይ ስለምትሰሩት ቋሚ ወጪ ያለባችሁ እቃውን በየጊዜው የምታመጡበትና የመብራት እና የውሃ ወጪ ነው። ጥሬ እቃውን ያመጣችሁበትን እንዲሁም ደግሞ የመብራትና የውሃ ወጪውን ችላችሁ ከ50 እስከ 75% ትርፍ ታገኛላችሁ ማለት ነው። ይሄን ይመስላል የመጀመሪያው። ሁለተኛው ደግሞ የድግስ እቃ ማከራየት ነው። የድግስ እቃ ማከራየት ደግሞ እንዴት ነው የምንሰራው? ወጪው ያው እቃዎቹን የምትገዙበት ወጪ ያስፈልጋችኋል። ወደ 200 ሺህ ብር ብታወጡ በጣም በቂ ነው። ቤታችሁ ነው የምታስቀምጡት። ጥራት ያላቸውን ትልልቅ ነገሮች፣ ትልልቅ ድስቶች፣ ሳህኖች፣ ማንኪያ፣ ሹካ ወዘተ የመሳሰሉትን ለድግስ ቤት የሚያስፈልጉ ነገሮችን ቤታችሁ ገዝታችሁ ታስቀምጣላችሁ። በጣም ብዙ የ social media ማስታወቂያዎችን በማሰራት ገበያውን በቅናሽ መስበር መስራት ትችላላችሁ። አሁን ይሄንን ስራ በምትሰሩበት ጊዜ event ከሚያዘጋጁ ሰዎች ጋርም contact መፍጠር አለባችሁ። እነኚህ ሰርጎችን የሚያዘጋጁ ሰዎች፣ እንደገና ደግሞ ይሄ baby shower ኦች ምናምን የሚያዘጋጁ፣ ልደቶች የሚያዘጋጁ ሰዎች አሉ። እነሱን contact ማድረግ አለባችሁ። ገበያውንም አነፍንፋችሁ ማግኘት አለባችሁ ማለት ነው። እንግዲህ ይሄ ስራ ጥንቃቄ የሚያስፈልገው ስትሰጡና ስትረከቡ በወረቀት ላይ በተጻፈ ሁኔታ መረከብም ማስረከብም አለባችሁ ማለት ነው። እቃ እንዳይጎድል ከስር ከስር መጠንቀቅ መቻል አለባችሁ ማለት ነው። ትርፉን በምንመለከትበት ጊዜ እቃችሁ ጥሩ quality ያለውና ለረጅም ጊዜ መቆየት የሚችል ከሆነ በጣም በጣም ትርፋማ ናችሁ። ምክንያቱም በየጊዜው አዳዲስ እቃ መግዛት አይጠበቅባችሁም። የገዛችሁበትን ወጪም ቶሎ ለመመለስም በጣም ቀላል ነው። ትርፋችሁ የሚወሰነው እንደናንተ የማስተዋወቅና ከሰዎች ጋር የመግባባት ችሎታ ነው ማለት ነው። ይህንንም በደንብ እንደተነጋገርነው social media ላይ በደንብ አስተዋውቁት፣ በደንብ አድርጋችሁ ትሰራላችሁ ማለት ነው። በሶስተኝነት ደግሞ የምንመለከተው ወተት ማከፋፈል ቢዝነስ ነው። ወተት ማከፋፈል ቢዝነስ ያው ምንም የቤት ኪራይ አይጠይቃችሁም። በአዲስ አበባ ዙሪያ ካሉ አካባቢዎች ወተት ትሰበስባላችሁ። ጥሩ ጥሩ ደንበኛ ይዛችሁ። ወጪውን ስንመለከት የትራንስፖርት ኪራይ ዳማስ ትከራያላችሁ። በቀን 800 ብር ነው ዳማስ ስትከራዩ። የወተት መሰብሰቢያ ቢዶኒዎች ወይም ደግሞ የብረት በርሜሎች አሉ። እነሱን አምስት ፍሬ ትገዛላችሁ፣ 15 ሺህ ብር ነው። እንዲሁም ደግሞ መስፈሪያ ወይም መለኪያ ፕላስቲኮችን ትገዛላችሁ። እንደገና ደግሞ እነኚህ ፕላስቲኮች ወደ 20 ሺህ ብር ይፈጁባችኋል። አነስተኛ ፍሪጅ ደግሞ 180 ሊትር ትገዛላችሁ፣ 20 ሺህ ብር ቤታችሁ የምታስቀምጡት ነው። ወተት እንትን በሚልበት ጊዜ ቤታችሁ ቁጭ እያደረጋችሁ ከፈለጋችሁ እያረጋችሁም ቅቤ ማውጣትም ትችላላችሁ ማለት ነው። እንዴት እንስራው የሚለው ወተቱን ተረክባችሁ ትመጣላችሁ። ከአስረካቢዎቻችሁ ጋር ለተረካቢዎቻችሁ በጠዋት ማድረስ እንደሚጠበቅባችሁ ትነጋገሩና ከዛ ከእነሱ ትረከባላችሁ። ከዛ ለተረካቢዎቻችሁ ማድረስ ነው ማለት ነው። በጠዋት የአቅርቦት ጉድለት እንዳይኖር ማድረግም እዚህ ላይ ይኖርባችኋል ማለት ነው። ትርፉን በምንመለከት ለምሳሌ በቀን 250 ሊትር ብታከፋፍሉ ከተለያዩ አካባቢዎች ላይ ሰብስባችሁ 250 ሊትር አምጥታችሁ ከተማ ውስጥ ለካፌዎች፣ ለሬስቶራንቶች፣ ለተለያዩ ወተትን እንደ ቢዝነስ ቆጥረው እንደ ግብአት ለሚቆጥሩ ሰዎች ወይም ደግሞ ቢዝነሶች ማስረከብ ትችላላችሁ። 250 ሊትር ብታስረክቡ 1 ሊትር ስትረከቡ 65 ብር ነው። ስታስረክቡ ደግሞ 75 ብር ነው። ትርፋችሁ 10 ብር ነው ማለት ነው ከአንድ ሊትር። ስለዚህ 250 ሊትር ብትጨርሱ በጠዋት ተነስታችሁ ትርፋችሁ 2500 ብር ይሆናል። ከ2500 ብር ላይ ወጪ የምትቀንሱ 800 ብር ነው የዳማሷን። ስለዚህ 1700 ብር ታገኛላችሁ ማለት ነው። ስለዚህ በጣም ቆንጆ የሆነ ቢዝነስ ነው። ያለ ቤት ኪራይ ነው የምትሰሩት። ምንም ወር እየጠበቀ ገንዘብ አምጡ የሚላችሁ ሰው ሳይኖር ነው የምትሰሩት ማለት ነው ይሄንን ቢዝነስ። ሌላኛው ደግሞ በአራተኝነት የምናየው ፈሳሽ ሳሙና ነው። ፈሳሽ ሳሙናን በሚመለከት የጥሬ ዕቃ ኬሚካሎችን ማምጫ እንዲሁም ደግሞ ማሸጊያ የመሳሰሉት ወጪዎችን እንደ መጀመሪያ 20 ሺህ ብር ትመድባላችሁ። የመቀላቀያ እቃዎች ወይም ፕላስቲኮች ያስፈልጋችኋል። እነሱን ደግሞ በ10 ሺህ ብር ትገዛላችሁ። የመቀላቀያ ማሽን ደግሞ በጣም አነስተኛዎቹ አሉ። እነሱ ደግሞ ወደፊት እዚሁ ሀገር ውስጥ የሚሰሩ አሉ። እስከ 30 ሺህ ብር ድረስ ያስወጣችኋል። ያንን መቀላቀያ ማሽን ቤታችሁ ታስገቡና ሊትሩም አነስተኛ ነው፣ 20 ሊትር 30 ሊትር የሚቀላቅል ነው። እሱን ትገዛላችሁ። ከዛ ቤታችሁ ቁጭ ብላችሁ ያንን ነገር ስልጠና ወስዳችሁ ቤታችሁ መስራት ነው ማለት ነው። እንዴት እንስራው? ያው በተሻለ መጠን ውፍረቱን ሳታሳንሱ ገበያው ላይ ብትገቡ ያዋጣችኋል። ብዙ ተወዳዳሪ ስለሚኖርባችሁ ያው ጥራቱን የጠበቀ ምርት ብታመርቱ ቶሎ ቶሎ ከእጃችሁ ይሄዳል ማለት ነው። ለማን ታስረክባላችሁ የሚለውን ጥያቄ ደግሞ ያው ለሆቴሎች፣ ለመኪና ማጠቢያዎች፣ ለሱቆች ለመሳሰሉት ታስረክባላችሁ። እንግዲህ ትርፍን ደግሞ በሚመለከት እቃውን ያመጣችሁበትን እና የመብራት ውሃን ችላችሁ ከ90 እስከ 100% ታተርፋላችሁ ማለት ነው። ይሄ በጣም አዋጭ የሆነ ቢዝነስ ነው። ዋናው ግን እናንተ የፈሳሽ ሳሙናውን ማቅጠን የለባችሁም። አሁን ብዙ ጊዜ ሰዎች የሚማረሩት የፈሳሽ ሳሙና በሚገዙበት ሰዓት ቅጥነቱ ነው። በቀጠነ ቁጥር ደግሞ ጥራቱ ይቀንሳል። እንደገና ደግሞ በጣም ብዙ ይፈጃል ለማንጫ ብለው ስለሚያስቡ ነው። ስለዚህ እናንተ ውፍረቱን በደንብ አስተካክላችሁ ገበያውን በደንብ መቆጣጠር ትችላላችሁ ማለት ነው። ያንን ነገር consistent ሆናችሁ ሁልጊዜ አንድ አይነት የፈሳሽ ሳሙና በማቅረብ ገበያውን ልትቆጣጠሩ ትችላላችሁ ማለት ነው። እሺ፣ ሌላውን ደግሞ ስንመለከት በአምስተኝነት የቦንዳ ልብስ ነው። ቦንዳ ልብስ በጣም አዋጭ ስራ ነው። ልብሶቹን ለመግዛት እስከ 20 ሺህ ብር ይጠይቃችኋል እንደ ወጪ ማለት ነው። ወጪዎቹን ስናይ የተለያዩ አሻንጉሊቶች መግዢያ ደግሞ 30 ሺህ ብር ያስፈልጋችኋል። ያው ልብሱን የምታሳዩበት ማለት ነው። እንደዚህ ቡቲኮች ምናምን የሚቀመጡት አሻንጉሊቶች አሉ አይደል? ልብስ መስቀያዎች፣ እነሱን መግዛት ይጠበቅባችኋል። መርካቶ ያው ታገኛላችሁ። የወንድም የሴትም የህፃናትም የትልቅ ሰውም የአዋቂም እንደዚህ አይነት የልብስ መስቀያ አሻንጉሊቶችን ገዝታችሁ ቤታችሁ ማድረግ ይኖርባችኋል። ይሄ ለምን እንደሚጠቅማችሁ በኋላ ላይ እናወራለን፣ እንዴት እንስራው የሚለው ላይ። እንግዲህ ወጪን በተመለከተ ከ50 እስከ 60 ሺህ ብር ነው እንደ መጀመሪያ የምታወጡት። ያው ለትራንስፖርት እንደ መጀመሪያ አንድ 5-6 ሺህ ብር መድባችሁ መስራት ይጠበቅባችኋል ማለት ነው። እንዴት እንስራው የሚለውን ደግሞ በጣም በቀላሉ መንገድ ኦንላይን ላይ መሸጥ ነው የሚያዋጣችሁ። የተመረጡ ልብሶችን ኦንላይን ላይ በቲክቶክ በቴሌግራም በማስቀመጥ ዋጋቸውን በመለጠፍ ሰዎችን ወደ እናንተ attract ማድረግ ትችላላችሁ ማለት ነው። እነኚህ ቅድም ትገዛላችሁ ያልኳችሁ አሻንጉሊቶች እዚህ ላይ በጣም ጠቃሚ ናቸው። ለምሳሌ ቲክቶክ ላይ ኦንላይን ሆናችሁ እነኛን አሻንጉሊቶች እያለበሳችሁ ልብሱ ምን ያክል እንደሚያምር ለደንበኞቻችሁ በማሳየት ገበያውን መሳብ ትችላላችሁ ማለት ነው። እዛው ላይ እየተነጋገራችሁ መሸጥ ትችላላችሁ ማለት ነው። ጎን ለጎን ደግሞ የ delivery አገልግሎትን መስጠት ትችላላችሁ። ለ delivery ው የተወሰነ ሳንቲም ጨመር አድርጋችሁ እቤታቸው ድረስ ለማድረስ፣ ሲያዙ ቤታቸው ለማድረስ ማለት ነው። የተወሰነች ሳንቲም እላዩ ላይ እየጨመራችሁ መሸጥ ትችላላችሁ ማለት ነው። ያው ቤታችሁ ውስጥ አንድ ክፍል ውስጥ ቲክቶክ account ከፍታችሁ ያላችሁን ልብስ እዛ ላይ እያሳያችሁ ለደንበኞቻችሁ መላክ ነው ማለት ነው። ያው እነኛን አሻንጉሊቶች በማልበስ ገበያውን በመሳብ ትኩረት በመሳብ ማለት ነው። ዋጋችሁን ደግሞ fair ማድረግ መቻል አለባችሁ። ያው ተከራይተው ከሚሸጡት የተወሰነ ቀነስ አድርጋችሁ፣ የኪራዩን ወጪ የተወሰነ ቀነስ አድርጋችሁ መሸጥ አለባችሁ ማለት ነው። ብዙ ሰው ለእናንተ ልትስቡ ትችላላችሁ። ሌላኛው ትርፉ ነው። ትርፉን በምንመለከት የቦንዳ ልብስ ትርፍ ያው በብዛት ስትገዙ በጣም ቅናሽ ነው።
በቅናሽ ነው የምትገዙት። ለምሳሌ ኮልፌ መግዛት ትችላላችሁ። ወይም ደግሞ አስኮ ጨረታ ደግሞ ሌሊት 11 ሰዓት ተኩል ምናምን ሄዳችሁ እዛ አስኮ ጨረታ የሚባለው ጋር ወርዳችሁ ያለውን ልብስ እናንተ እየመረጣችሁ እዛ ተጨርታችሁ በስነ ስርዓት ገዝታችሁ ማምጣት ትችላላችሁ። በጠዋት በጠዋት እየሄዳችሁ ማለት ነው። ከዛ ስትሸጡት ደግሞ በጣም ከሚገርመው ነገር ያው 100% በላይ አትርፋችሁ ነው የምትሸጡት። ማንኛውም ልብስ፣ የቦንዳ ልብስ ከ100% በላይ ትርፍ ኖሮት ነው የሚሸጠው። ምክንያቱም እዛ ስትገዙት በ bulk ስትገዙት በጣም በጣም በቅናሽ ነው የምትገዙት። እናንተ ደግሞ ስትሸጡት ከ100% በላይ አትርፋችሁ መሸጥ ትችላላችሁ ማለት ነው። ትርፋማ የሚያደርግ በቤታችሁ የምትሰሩት ስራ ነው ማለት ነው። ይሄ ቦንዳ ልብስ እንግዲህ እነኝን ይመስላሉ ለዛሬ ያዘጋጀሁላችሁ ስራዎች፣ ያው ቤት ሳትከራዩ የምትሰሯቸው ስራዎች ማለት ነው። ሀሳብ አስተያየት ካላችሁ፣ ተጨማሪ ነገር ካላችሁ comment section ላይ ጻፍ ጻፍ አድርጉ። አዲስ ከሆናችሁ ደግሞ subscribe በማድረግ ቻናሌን እንድትቀላቀሉ ጋበዝኳችሁ። መልካም ጊዜ። ቻው።